ገላን ከተማ ፍርድ ቤት በጋዜጠኛ ታምራት ነገራ ላይ አቃቢ ሕግ ክስ እንዲመሰርት ትዕዛዝ ሰጠ። የብልጽግና ፓርቲ ጉባኤ የአመራሩን አመለካከት ውሳኔ በውል እንዲገነዘብ ያስችላል ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ 31 አባላት ዛሬ በድጋሚ ፍርድ ቤት እንዲቀርቡ ፓርቲው በማህበራዊ ትስስር ገጹ ባሰራጨው መረጃ አስታወቀ። በአማራ ክልል በትግራይ ታጣቂዎች ስር ከሚገኙት የዋግኽምራ ዞን ወረዳዎች በየቀኑ 200 ነዋሪዎች ከቀያቸው ይፈናቀላሉ። ጸረ ሙስና ኮሚሽን ሁሉም የመንግስት መስሪያ ቤቶች ኃላፊዎች የራሳቸውና የሰራተኞችን ሀብት እስከ ሰኔ 30 ድረስ አስመዝግበው ሪፖርት እንዲያደርጉ ማሳሰቡን ሪፖርተር ዘግቧል። በኢትዮጵያ የሩሲያ ኤምባሲ በየቀኑ ለሩሲያ የድጋፍ መግለጫ የሆኑ ደብዳቤዎችን ኢትዮጵያውያን እየላኩ እንደሆነ በማህበራዊ ትስስር ገጹ ባሰራጨው መረጃ ገልጿል። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን ለግሽ ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በዝርዝር ወደ ያዝናቸው ዜናዎች አለፍን። እስከ ፍጻሜው አብራችሁን ቆዩ። የገላን ከተማ ፍርድ ቤት በጋዜጠኛ ታምራት ነገራ ላይ አቃቢ ሕግ ክስ እንዲመሰርቱ ትዕዛዝ ሰጠ። ላለፉት 90 ቀናት ያለ ፍትህ በእስር ላይ በሚገኙት ጋዜጠኛ ታምራት ነገራ ላይ በ14 ቀናት ውስጥ አቃቢ ሕግ ክስ እንዲመሰርት ፍርድ ቤቱ ትዕዛዝ መስጠቱ ይታወቃል። የኦሮሚያ ፖሊስ ኮሚሽን በጋዜጠኛ ታምራት ነገራ ላይ ሲያካሂድ የነበረውን ምርመራ ጨርሻለሁ በማለቱ ተጠርጣሪው ከገላን ፖሊስ መምሪያ ወደ ዳሊት ማረሚያ ቤት እንዲዘዋወር ፍርድ ቤቱ ትዕዛዝ ሰጥቷል ሲል ተራራ ኔትወርክ ዘግቧል። የወቅቱን ፖለቲካ አሰላለፍ በውል የተረዳውና የኦነግና የኦህዴድ ጥምረት ለዚች ሀገር ከፍተኛ ስጋት ደቅኗል በማለት የሰላ ትችት በማድረግ የሚታወቀው ጋዜጠኛ ታምራት ነገራ ከአዲስ አበባ ተወስዶ ገላን ለምን እንደታሰረ ምክንያቱ ባይታወቅም በተረኝነት ስሜት ሕግና ስርዓትን የደፈጠጠው ኦህዴድ ከዚህ በፊት አቶ ልደቱ አያሌውን ደብረ ዘይት በማሰር ለወራት ያልተገባ የፍርድ ቤት ምልልስ ሲያደርግበት እንደነበረም ይታወቃል። የብልጽግና ፓርቲ ጉባኤ የአመራሩን አመለካከት ሁኔታ በውል እንዲገነዘብ ያስችላል ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። አሁን ላይ በርካታ የሀሳብ ልዩነቶች ጫፍና ጫፍ ሆኖ በሚጓተቱበት ሀገራዊና ቡድናዊ ፍላጎቶች ተወጥራ የምትገኘውን ኢትዮጵያን የሚመራው ብልጽግና ፓርቲ በስራ አስፈጻሚዎች መካከል እንኳን መግባባት ተስኗቸው አንተ ገንዘቡን አንተ ሰሊጡን እየተባባሉ ይገኛሉ። በተለይ የኦነግ ፍላጎትና እያሳደረ ያለው የንጹሐን ጭፍጨፋና የትህነግ ዳግም ማንሰራራት የራስ ምታት የሆነባቸው የብልጽግና አመራሮች በአንድ በኩል ሆነው ወደ ተሳሳተ መንገድ እየሄድን ነው ሲሉ፣ በሌላ በኩል ደግሞ የአማራው ጭፍጨፋና በዚች ሀገር ላይ እንደ ጠላት መቆጠሩ ላፍታ እንኳን የማያሳስባቸው አመራሮች ሽንጣቸውን ገትረው የሚከራከሩት ሀገሪቱ በእድገት ላይ ናት፣ አካሄዳችን ጥሩ ነው በማለት ወቅቱን ያላዋጃ አቋም ይዘው ይገኛሉ። ዛሬ የጀመረው የብልጽግና ጉባኤ ምንም እንኳን ኢትዮጵያ የገጠማትን ፈተና በማጋፈጥ እውነተኛ የመፍትሄ አቅጣጫና ውሳኔ ያሳርፋል ተብሎ ባይጠበቅም በአመራሮች መካከል ያለውን የሀሳብ ልዩነት ወደኋላ በመተው በአንድነት እንደሚቆሙ ግን አያጠራጥርም። የትህነግና የኦነግ ጉዳይ የመጥፋት ውሳኔ ካልተሰጠባቸው ሀገሪቱ ከድጡ ወደ ማጡ ሲሆን፣ ብልጽግና ደግሞ ከባድ ፈተና ይገጥመዋል። ፓርቲው ብልጽግና በበኩሉ የመጀመሪያው ጠቅላላ ጉባኤውን ዛሬ አዲስ አበባ ሲጀምር በፓርቲው ጠቅላላ ጉባኤ 1600 አባላት በድምጽ ይሳተፋሉ። ጠቅላላ ጉባኤው በሀገራዊ ጸጥታ፣ ኢኮኖሚና አገር ግንባታ ጉዳዮች ዙሪያ ተወያይቶ ውሳኔዎችን እንደሚያሳርፍ ፓርቲው አስታውቋል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ 31 አባላት ዛሬ በድጋሚ ፍርድ ቤት እንደቀረቡ ፓርቲው በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። ፖሊስ ለፍርድ ቤቱ በሰጠው ማብራሪያ የፓርቲውን አባላት በቁጥጥር ስር ያዋላቸው በካራማራ ድል በዓል አከባበር ላይ ህገ መንግስቱ የማይፈቅደውን ባንዲራ በመያዝ ብጥብጥና ሁከት ለማስነሳት በመሞከራቸውና የመንግስትን ባለስልጣናት ስም እየጠሩ በመሳደባቸው እንደሆነ ገልጿል። ፖሊስ 14 ተጨማሪ የምርመራ ቀናት የጠየቀ ሲሆን ፍርድ ቤቱ ለጥያቄው ውሳኔ ለመስጠት ለመጋቢት 5 ቀጠሮ ይዟል። በአማራ ክልል በትግራይ ታጣቂዎች ስር ከሚገኙት የዋግምራ ዞን ወረዳዎች በየቀኑ 200 ነዋሪዎች ከቀያቸው እንደሚፈናቀሉ ሸገር ኤፍኤም ዘግቧል። ተፈናቃዮቹ መጠለያና እርዳታ ፍለጋ የሚጎርፉት በመንግስት ቁጥጥር ስር ወደ ዋለችው የዞኑ ዋና ከተማ ሰቆጣ ነው። የክልሉ መንግስት የክልሉ ተፈናቃዮች ቁጥር ከፍተኛ በመሆኑ አስቸኳይ እርዳታ እጥረት እንደገጠማቸው በተደጋጋሚ ተናግረዋል። ጸረ ሙስና ኮሚሽን ሁሉም የመንግስት መስሪያ ቤቶች ኃላፊዎች የራሳቸውንና የሰራተኞቻቸውን ሀብት እስከ ሰኔ 30 ድረስ አስመዝግበው ሪፖርት እንዲያደርጉ ማሳሰቡን ሪፖርተር ዘግቧል። ኮሚሽኑ በአዲሱ መመሪያ በኮሚሽኑ ሰራተኞች ላይ ተጥሎ የነበረው ሀብት የመመዝገብ ኃላፊነት የመንግስት ኃላፊዎች እንዲያስተባብሩት አድርጓል። ኮሚሽኑ የሀብት ምዝገባ ስርዓቱን በቅርቡ ከወረቀት ምዝገባ ወደ በይነ መረብ ምዝገባ መለወጡንና ከአሁን ቀደም ሀብታቸውን ያስመዘገቡ ጭምር በድጋሚ እንዲያስመዘግቡ ማዘዙም ይታወሳል። በኢትዮጵያ የሩሲያ ኤምባሲ በየቀኑ ለሩሲያ የድጋፍ መግለጫ የሆኑ ደብዳቤዎችን ኢትዮጵያውያን እየላኩ እንደሆነ በማህበራዊ ትስስር ገጹ ባሰራጨው መረጃ ገልጿል። ኢትዮጵያና ሩሲያ ያላቸው ረጅም ጊዜ የቆየና ጠንካራ ግንኙነት በችግር ጊዜ ጎልቶ እንደሚታይ የጠቀሰው ኤምባሲው አያቶቻችን ለ80 ዓመታት ፋሽዝምን እንደተዋጉ ሁሉ አሁንም ሩሲያ ከፋሽዝም ጋር በምታደርገው ትንቅንቅ ከጎኗ በመቆማችሁና ድጋፋችሁን በማሳየታችሁ አድናቆታችን ይድረሳችሁ ብለዋል። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። ለቻናላችን ለግሽ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።
ኧረ ጉዴን፣ ኧረ ጉዴን፣ ኧረ ጉዴን፣ ኧረ ጉዴን፣ ኧረ ጉዴን፣ ኧረ ጉዴን፣ ኧረ ጉዴን! አቅራር አቅራር አለ፣ ፎክር ፎክር አለኝ፣ ግጠም ግጠም አለኝ። ኧረ ጉዴን፣ ኧረ ጉዴን! አቅራር አቅራር አለኝ፣ ግጠም ግጠም አለኝ፣ ፎክር ፎክር አለኝ።